ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምናላችሁልኝ፣ እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። ሰይድ የበርታ፣ አብሽር፣ አይዞህ፣ ቪዲዮዎችን ቶሎ ቶሎ ስራ እያላችሁ አስተያየት ለምትጽፉልኝ እህት ወንድሞቼ ከልብ አመሰግናለሁ ማለት ነው። ዛሬም እንደተለመደው ጤናን ነው እንግዲህ ጤናን በተመለከተው ማቀርበው ሁሌም ማለት ነው። ዛሬ ደግሞ ለእናንተ ይሆናችኋል ብዬ፣ አሪፍ ነው ይጠቅማችኋል ብዬ ያሰብኩትን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው ተከታተሉት ማለት ነው። የእግር ህመም መንስኤዎችን እናያለን። ብዙ ጊዜ ያው እህቶችም ከስራ አንጻር ወንዶችም ቢሆን ስራ በብዛት ስለምንሰራ፣ ቆመን የምንሰራ ሰዎች ብዙ እንትን ስንል የእግራችን ህመም አለ፣ እንደዚህ አሞኛል ምናምን ለምትሉ እህቶች ይጠቅማችኋል ወንድሞች ማለት ነው። የእግር ህመም መንስኤዎች ብዙ ናቸው። እነሱን እናያለን። አብዛኛውን የእግር ህመም በመገጣጠሚያዎች፣ በአጥንቶች፣ በጡንቻዎች፣ በጅማቶች ወይንም ሌሎች ህብረ ህዋሳት በማዳከምና ከመጠን በላይ በመጠቀም ወይንም በአደጋ ምክንያት ሊከሰት ይችላል። አንዳንድ የእግር ህመም አይነቶች ማለት ነው በታችኛው አከርካሪ ላይ ባሉ ችግሮች ጋር ሊያያዝ ይችላል ማለት ነው። የእግር ህመም በደም መርጋት ወይም varicose vein ወይንም በቂ የደም ዝውውር ባለመኖር ምክንያት ሊከሰት ይችላል ማለት ነው። እሺ፣ የእግር ህመም ምክንያቶች የሪህ በሽታ፣ የደም መርጋት ችግር፣ የአከርካሪ ችግር፣ የ sciatic ችግር፣ የአጥንት ኢንፌክሽን ችግር፣ ውልቃት፣ varicose vein፣ የኩላሊት በሽታ፣ የነርቭ ችግር፣ በተለያዩ ምክንያቶች የሚከሰቱ አደጋዎች፣ ኢንፌክሽኖች ናቸው ማለት ነው። የእግር ህመም አይነቶችን ስናይ shin ወይም splint የሚባለውን እኔ እስኪ ፊት እግሮ ወይንም ቁርጭምጭሚቶ ላይ ህመም ከጀመረው ብዙ ጊዜ የ shin splint ምልክት ነው ማለት ነው። ይህ ህመም የሚፈጠረው በእንቅስቃሴ እግራችን ላይ ጫና ስንፈጥር ነው። ሰውነታችን ከለመደው ደረጃ በላይ እንቅስቃሴ ስናደርግ ስሜቱ ይፈጠራል። የእግር ስትራፕ ከፍተኛ እንቅስቃሴ ወይንም የውሃ ጥማት እግር ላይ የጡንቻ መሳሳብ ወይንም ስትራፕ እንዲፈጠር ያደርጋል። አንዳንድ ጊዜ ከተለመደው ነገሮች ወጣ ያሉ ነገሮችን ስናደርግ ለእንደዚህ አይነት ችግር እንድንጋለጥ ያደርገናል ማለት ነው። የቁርጭምጭሚት ህመም ሲንቀሳቀሱ ወይንም ቁርጭምጭሚት ሲጫኑ የህመም ስሜት የሚጨምር ወይንም እብጠት ካለው እና ቀላ ያለ ማለት ነው ህመም ሊኖረውም ይችላል ማለት ነው። Sciatic ወይም ጀርባው እና የእግሮ ጀርባ ላይ የሚወረወረው ህመም የሚሰማዎት ከሆነ ችግሩ sciatic nerve ላይ ሊሆን ይችላል። Sciatic nerve ከታችኛው ጀርባ ላይ ጀምሮ በመቀመጫ በማለፍ ወደ እግር የሚሄድ ነርቭ ነው። የ Achilles ወይም tendon ጉዳት ከተረከዝ በላይ የሚፈጠር ህመም ብዙ ጊዜ የ Achilles tendon ጉዳት ምልክት ነው። ከፍ ያለ የ heel ጫማ ማዘውተር ይህንን ህመም ይፈጥራል ማለት ነው። እንግዲህ heel ጫማ በጣም ይጎዳል ማለት ነው። እንዲሁም የእድገት ህመም ልጆች ከእንቅስቃሴያቸው በእግር ህመም እና ስትራፕ ምክንያት ሊነሱ ይችላሉ። የልጅ አጥንት ሲያድግ የጡንቻ tendons ማለት ነው በመለጠጥ ከአጥንት ጋር ሲያያዙ ህመም ሊፈጥር ይችላል። የታፋ ህመም የቀን ሰራተኞች እና ሌሎች ከፍተኛ ጭነት የሚሸከሙ ሰዎች በታፋ ህመም በመጠቃት ይታወቃሉ። የዚህ ምክንያት ዳሌ ዙሪያ የሚገኝ ነርቭ ላይ ጫና በመፈጠሩ ነው። መፍትሄውን እንይ። ለእግር ህመም የሚሰጡት የህክምና አይነቶች ከቀላል የነርቭ ህክምና እስከ ቀዶ ህክምና ድረስ የሚዘልቁ ሲሆኑ በደም ዝውውር መዘጋት ሳቢያ የተከሰተ የእግር ህመም የተዘጋው የደም ዝውውር በመክፈት የታማሚውን ጤና ወደ ነበረበት ለመመለስ የሚያስችል የህክምና ዘዴ አለ ማለት ነው። የእግር ህመም ከመከሰቱ በፊት በእነዚህ መንገዶች መከላከል እንችላለን። ጤናማ የአኗኗር ዘይቤ መከተል፣ የሰውነት ክብደትን መቀነስ፣ ቀለል ያሉና ምቾት የሚሰጡ ጫማዎችን መጠቀም፣ የኩላሊት፣ የጉበት፣ የልብና የደም ግፊትን በሽታዎችን በወቅቱ መከታተል ዋነኛው የእግራችን ጤና መጠበቂያ መንገዶች ናቸው ማለት ነው። እሺ፣ ሌላው ማለት ነው ልብ ምንድን ነው? እሱን እናያለን። ስለ ልብ እናይ እስኪ። የልብ ድካም ማለት ልብ ሙሉ በሙሉ ስራዋን ማቆም ሳይሆን በውጤታማነት በጤነኛ መንገድ ተግባሯን ማከናወን አለመቻል ማለት ነው። ልብ ስትደክም የሚታዩ ምልክቶች የትንፋሽ መቆራረጥ፣ ማታ ከተኙ በኋላ አየር በማጠር ከእንቅልፍ መነሳት እና ንፋስን ፍለጋ ወደ መስኮት መሄድ፣ መስኮት መክፈት፣ የድካም ስሜት፣ የእግር ማበጥ፣ የልብ ትርታችን ከፍ ማለት እና በስርዓት መምታት አለመቻል፣ የስራ ማለት ነው። ስራ ስንሰራ ቶሎ ቶሎ መድከም ማለት ነው። ሳል በተለይ ማታ ማታ አንዳንድ ጊዜ ሲያስለን ደም የቀላቀለ አክታ መኖር፣ ሆድ መነፋት፣ ፈሳሽ በሰውነታችን ውስጥ ስለሚከማች የሰውነታችን ክብደት መጨመር፣ የምግብ ፍላጎት መቀነስ፣ የልባችን ትርታ ማለት ነው። የልባችን ትርታ ምት ለሰው መታወቅ ማለት ነው። በልብና በእግር በኩል ደረትና ትከሻ ላይ የህመም ስሜት መሰማት። ማሳሰቢያ፣ ከላይ አሁን የጠቀስኳቸውን ምልክቶች ማለት ነው በአንዳንድ ጊዜ ላይታዩ ይችላሉ። እንዲሁም እነዚህ ምልክቶች የታዩባቸው ሁሉም ሰዎች የልብ ድካም አለባቸው ማለት አይደለም ማለት ነው። የልብ ድካም ሊያደርሱ የሚችሉት ምክንያቶች፣ አንደኛ የልብ ደም ቧንቧ መጥበብ። ይህ በረጅም ጊዜ ውስጥ ስብ፣ ኮሌስትሮል በደም ውስጥ ማለት ነው በደም ስር ውስጥ እየተከማቸ ሲሄድ የልብ ደም ቧንቧ እየጠበበ ይሄዳል። ከስብ መቀረፍ የደም ቧንቧ ድንገት ሊዘጋ ስለሚችል በዚህ ጊዜ ድንገት ሰዎችን ለሞት ሊዳርግ ይችላል። በተጨማሪም የረጋው ደም ቧንቧ በመዘጋት ከፍተኛ ህመም፣ ድንገተኛ የልብ ድካም ሊያደርስ ይችላል። የደም ግፊት። የደም ግፊት ካለበት ልባችን የደም ቧንቧ ግፊትን በመጨመር ለሰውነታችን ደም ለመርጨት ትልቅ ስራ መስራት ይጠበቅበታል። ከጊዜ በኋላ የልብ ጡንቻ በመወፈር ማለት ነው በሂደት የልብ ግራ ክፍል እንዲሰፋ በማድረግ ልባችን ተግባሯን እንዲታከናውን ያደርግልናል ማለት ነው። የልብ በር ችግር። የልብ በር በመዘጋትና መክፈት ደም ልባችን ውስጥ በመሄድ ለሌላው አካላችን ደም ለማሰራጨት ያገለግላል። በመሆኑም የልብ በር ሲጎዳ ልብ ተግባሩን እንዳያከናውን በማድረግ በሂደት የልብ ድካምን ያስከትላል። ሶስተኛው የልብ ጡንቻ ችግር። የልብ ጡንቻ በተለያየ ኢንፌክሽኖች፣ አልኮል አብዝቶ በመጠጣትና የተለያየ መድኃኒቶችን በመውሰድ ሊታመም ይችላል። የጡንቻ አፈጣጠር አንዳንድ ሰዎች ለእግር ለችግር ከተጋለጡ በቀላሉ እንዲጎዱ ያደርጋቸዋል ማለት ነው። አራተኛው በአፈጣጠር የልብ አካላት ላይ ትክክል ባለመሆኑ። የልብ አካል አፈጣጠር ማለትም የልብ በር፣ የደም ቧንቧና ሌሎችም በአፈጣጠር ትክክል ባለመሆኑ ልብ ስራዋን እንዳትፈጽም ያደርጋታል ማለት ነው። አምስተኛው ሌሎች በሽታዎች እንደ የ sorry እሺ፣ አምስተኛውን ስናይ ሌሎች በሽታዎች እንደ የስኳር በሽታ፣ የታይሮይድ እጢ የሚመረቱ ሆርሞኖች በብዛት የረጋ ደም ከደም ቧንቧ ወደ ሳምባ የሚሄደውን በመዝጋትና የደም ማነስ ለልብ ድካም ከሚያጋልጡ ምክንያቶች አንዱ ነው። በአጠቃላይ የልባችን ጤንነት ለመጠበቅ የሚያስችሉንን መፍትሄዎች እንይ። ትንባሆ፣ ሲጋራ አለማጨስ፣ የአካል እንቅስቃሴ ማድረግ፣ በተለይ በፍጥነት መራመድ፣ ዋና ሩጫና ሌሎችም በየቀኑ ለ30 ደቂቃና ቢያንስ በሳምንት ለ3 ቀን።
ማድረግ፣ ነገር ግን ወደ ደረት አካባቢ በግራ ትከሻ ላይ ጠንከር ያለ የህመም ስሜት ከተሰማን ማቆም አለብን ማለት ነው። ቁመታችንና ክብደታችን ካልተመጣጠነ በተገቢው መልኩ ለማመጣጠን ክብደትን መቀነስ፣ አትክልትና ፍራፍሬ ማዘውተር የምግብ ምርጫችን ማድረግ፣ የምንጠቀመው የጨው መጠን መቀነስ፣ ጥሬ ስጋ፣ ጮማ፣ እንቁላልና ቅቤን በሚገባ መቀነስ፣ የደም ግፊትና የስኳር በሽታ ካለብን በመከታተል መቆጣጠር መቻል የልብ ድካምን ለመከላከል ዋና ዋናዎቹ ናቸው ማለት ነው። ውድና የተወደዳችሁት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።